ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። Like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ ውድ ቤተሰቦቻችን። በዚህኛውም ጥንቅራችን የተወሰኑም ሀገራዊ ጉዳዮችን ይዘናል። በባህር ማዶ የመረጃ ክፍለ ጊዜያችን ትልልቅ ዝውውሮችን ሰማን። የተጠናቀቁ ዝውውሮች አሉ። በአውሮፓ ግዙፎቹ ክለቦች ለእናንተ ውድ አድማጮቻችን እንደዚሁ ለዚህ ሰዓት ያሰናዳናቸውን መረጃዎች በስፋት በቡድን ዜናና በዝውውር መስኮቱ እናደርሳችኋለን። በተወዳጁም እንግሊዝ ፕሪሚየር ሊግ ዛሬ ትልልቅ ዝውውሮችን በሰበር ያገኘንበት ነው። በተለይም ያልተጠበቁ ዝውውሮችን ሰምተናል፣ እናደርሳችኋለን። በፕሪሚየር ሊጉ ከታላላቅ Big Six ክለቦችን በተጨማሪ በስፋት በዝውውሩ ላይ የተንቀሳቀሱ ክለቦች ነበሩ። በ Big Six የሲቲውን ተጫዋች ዛሬ ጀርመን ላይ አይተነዋል። ከዛ ውጪ ዦዋ ፔድሮ አዲሱ የቼልሲ ፈራሚ በሜዳው ላይ ስላጋጠመው ሁነት ማብራሪያ ሰጥቷል። ሊቨርፑል 9 ቁጥር አጥቂ እንዲያስፈርም ቀርቦለታል። ምላሹን እንመለከታለን። ከዛ ውጪ የሊቨርፑል ተጫዋች 45 ሚሊዮን ፓውንድ የዝውውር ሂሳብ ተለጥፎበታል። በሊቨርፑል በኩል ተጨማሪ የቡድን ዜናዎችን ይዘናል። እንደዚሁ ለእናንተ ውድ አድማጮቻችን እናደርሳለን። ማንቸስተር ዩናይትድ በስተመጨረሻም ብሪያን ምቤሞን ሊያገኝ እንደሆነ ትልቅ ፍንጭ ተገኝቷል። ለዩናይትድ ሰበር መረጃ ይዘናል። ከዚህ ዝውውር ጋር የዩናይትድ ሰዎች ዛሬ በአንፊልድ ነበሩ። ምን ገጠማቸው? ከዛ ውጪ በማንቸስተር ዩናይትድ በኩል አጥቂ ቀርቦላቸዋል። የቀድሞ ዩናይትድ ተጫዋች ዩናይትድ ላይ ክስ መስርቷል። ጉዳዩ ትንሽ አነጋጋሪ ነው። በቡድን ዜና ግን ለየት ያሉ ጥንቅሮችን ለማንቸስተር ዩናይትድ ደጋፊዎች እንደዚሁ ይዘናል። ከዝውውር መረጃና ከቡድን ዜና ጋር በተያያዘ ማለት ነው። አርሰናል ተጫዋች ለማስፈረም ከስምምነት ደርሷል። ይህ 2 ሳምንት ለአርሰናል ፍጹም የተለየ ነው። በርካታ ተጫዋቾችን አስፈርመዋል። ዛሬም ተረኛው ፈራሚ ታውቋል። ለመሆኑም የኢብሪቼ ኢዜ፣ የኖኒ ማዱዌኬ ሕክምና ምርመራ፣ የጌኬሬስ የዝውውር ጉዳይ ከምን ደረሰም? ዝውውሮቹ በአርሰናል እጅ እንዳሉ ይታወቃል። ተጨማሪ መረጃ ለአርሰናል ደጋፊዎች በእነኚህም ዝውውር ዙሪያ እንደዚሁ የምናጋራችሁ ይሆናል። Like፣ subscribe፣ share እያረጋችሁን እስከ ፕሮግራማችን ፍጻሜ ዛሬም ቆዩ እንላለን። ለሀሳብ አስተያየታችሁ አስቀድመን አመስግነናል። ሀገራዊ ጉዳይ ስለያዝን ከሀገር ቤት እንጀምር። በናይጄሪያ አቤኦኩታ በሚካሄደው የአፍሪካ ከ20 እና ከ18 ዓመት በታች የአትሌቲክስ ሻምፒዮን የሚሳተፈው የኢትዮጵያ ልዑክ ወደ ስፍራው ማቅናቱን የኢትዮጵያ አትሌቲክስ ፌዴሬሽን አሳውቋል። በሽኝት መርሃ ግብሩ ላይ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባል ዶክተር ትእዛዙ ሙሴን ጨምሮ ሌሎች የስራ ኃላፊዎች ተገኝተዋል። የልዑክ ቡድኑም በሁለት ተከፍሎ ወደ ናይጄሪያ የሚያመራ ሲሆን ሁለተኛው ልዑክ ዛሬ ሌሊት ያመራል ተብሏል። በመድረኩ ኢትዮጵያም ለ28 አትሌቶች የምትወከል ሲሆን ለ5 ቀን የሚቆየው ውድድር በመጪው ረቡዕ ጅማሮን እንደዚሁ ያደርጋል። ሌላኛው የአገር ቤት ጉዳይም ሲዳማ ቡና ለካስ ያቀረበው ይግባኝ ተቀባይነት አግኝቷል። ሲዳማ ቡና እግር ኳስ ክለብ በኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ የተወሰነበትን ውሳኔ በመቃወም ለዓለም አቀፍ የስፖርት ገላጋይ ፍርድ ቤት ያቀረበው አቤቱታ ተቀባይነት አግኝቷል። በካስ አሰራር መሰረት አቤቱታ አቅራቢ ተቋም በኢሜይል ክሱን ሲያስገባ በቅድሚያ የቅሬታውም ጭብጥ ታይቶ confirm መደረግ ያለበት ሲሆን ሲዳማ ቡና ያስገባው ቅሬታ ተቋሙ ከተመለከተው በኋላ ጉዳዩን ለመዳኘት ተቀብያለው፣ እመረምረዋለው፣ ውሳኔው የጸናም ወይም ደግሞ ወደ ነበረበት እንዲመለስ ለማድረግ ስራዎችን እሰራለሁ፣ የህግ አግባብ ይታያል ብለዋል። ሲዳማ ቡና በኢትዮጵያ እግር ኳስ ስራ አስፈጻሚ ኮሚቴ የተወሰነበት ውሳኔ ዋንጫውን እንዲቀማ እንደነበረ ይታወቃል። አሁን ሲዳማ ቡና ለካስ ቅሬታውን አቅርቦ ቅሬታው እንደሚታይለት ተረጋግጧል። ወደ ባህር ማዶ ስፖርታዊ ጥንቅሮቻችን እንሻገር። ውድ ቤተሰቦቻችን፣ በክለቦች ዓለም ዋንጫ ላለፉት አንድ ወራት ቆይታ አደረግን። በዚህ መሰረት የሁስኮርድ የፊፋ የክለቦች ዓለም ዋንጫ ምርጥ 11 ይፋ ተደርጓል። በተለየ መንገድ ሻምፒዮኖቹ ቼልሲዎች ሶስት ተጫዋቾችን አስመርጠዋል። ኩኩሬላ፣ ኔቶ እና ኮል ፓልመር ተመርጠዋል። ከፍጻሜ ሌላኛው ተፋላሚ ፓሪሰን ዠርሜን፣ ዲዜር ዱዊ እና አሽራፍ ሀኪሚ ናቸው የተመረጡት። ሌሎቹን በምስላችን ላይ መከታተል ትችላላችሁ ካሻችሁ ውድ ቤተሰቦቻችን። ግን ከፍጻሜዎቹ ተፋላሚዎች ቼልሲ ሶስት ተጫዋቾችን በማስመረጥ በዚህ ረገድ ግንባር ቀደም ቡድን ሆነዋል።
ሪያል ማድሪድ ጎንዛሎ ጋርሻን በቡድኑ ያቆያል። በዚህ ምክንያት የኤንድሪክ ቆይታ ጥያቄ ምልክት ውስጥ ይገባል እንጂ ጎንዛሎ ጋርሻ በሪያል ማድሪድ እንደሚቆይ ተረጋግጧል። በዚህ ምክንያት የኤንድሪክ ጉዳይ አሁን ወደ ሌላ አንጠልጣይ ጉዳይ መጥቷል። በእርግጥ እንደሚቆይ ነበረ በርካታ መረጃዎች ሲያረጋግጡ የነበረው። አሁን ግን የጎንዛሎ ጋርሻ መቆየት ለተጫዋቹ እጅግ በጣም አሳሳቢ ሆኗል ተብሏል። የሪያል ማድሪዱ ተጫዋች የነበረው ሉካ ሞድሪች ኤሲ ሚላንን በዛሬው ዕለት በይፋ ተቀላቅሏል። የ39 ዓመቱ አማካይ ሉካ ሞድሪች ከሪያል ማድሪድ ጋር ያለው ውል መጠናቀቁን ተከትሎ በነፃ ዝውውር ኤሲ ሚላንን ተቀላቅሏል። ሉካ ሞድሪች በኤሲ ሚላን ቤት የ14 ቁጥር መለያን በመልበስ የሚጫወት ይሆናል። አዲስ ሕይወት ምዕራፍ ለመጀመር እዚህ በመሆኔም እጅግ በጣም ደስተኛ ነኝ ብሏል። ከፊርማው በኋላ ሉካ ሞድሪች ከሰሞኑ በነበረ መረጃችን ከወደ ጣሊያን ባገኘናቸው ምንጮች 14 ቁጥር መለያን ይለብሳል ብለናችሁ ነበረ። በዛም መሰረት በዛሬው ዕለት 14 ቁጥር መለያን ለብሷል። አዲሱ የኤሲ ሚላን ተጫዋች ሆኗል። ሃንሲ ፍሊክ በላሚን ያማል ላይ ግልጽ ነን ብለዋል። ከዚህ ተጫዋች ጋር በተያያዘ እንግዲህ አዲሱን ኮንትራቱን በተመለከተ ይፋ የሚደረጉ ነገሮች አሉ። ለተጫዋቹ እጅግ በጣም ደስተኛ ነን። የሰሞኑ የፓርቲ ጉዳይን በተመለከተ ምርመራ እንደሚደረግ ክለቡ አስታውቋል። እዛውም ራሳቸውን አረጋግጠዋል። በተጨማሪም የስፔን መንግስት የላሚን ያማል የልደት ክብረ በዓል ላይ ምርመራ እንደሚደረግ አስታውቋል። የሀገሪቱ መንግስት በክብረ በዓሉ ላይ አካል ጉዳተኞችን መብት የነካ ነገር አድርጓል መባሉን በቀደም ባለው መረጃችን ነግረናችሁ ነበረ። አሁን ክሱ ተቀባይነት አግኝቷል። የአካል ጉዳተኞች ማህበር ላሚን ያማል ለልደት በዓሉም ቁመታቸው አጫጭር የሆኑ ሰዎችን እንደ መዝናኛ መቁጠሩ እንደሚያወግዝ ገልጾ ሕጋዊ እርምጃ እንደሚወስድበት አሳውቆ ነበረ። የሀገሪቱ የሕግ አካል በላሚን ያማል ዝግጅት ላይ ቁመታቸው አጫጭር የሆኑ ሰዎችን መሳለቂያ ወይም ማጥላላት ደርሶባቸው ከሆነ በይፋ ምርመራ ጀምሯል። ቀደም ባለው መረጃችን ክስ እንደሚቀርብ ነበር። አሁን ክሱ ቀርቦ በይፋ ላሚን ያማል ላይ ምርመራ ተከፍቶበታል። ዦ ኔቬዝ በቼልሲ ጋር በነበረው ጨዋታ ላይ ቀይ ካርድ ተመልክቷል። ያውም ደግሞ የማርክ ኩኩሬላን ጸጉር ጎትቶ ነበረ በቫር ከታየ በኋላ በቀይ ካርድ የወጣውም። በዚህም ፊፋ ምርመራ ያደርግበታል ተብሏል። በምርመራው መሰረት ተጨማሪ ጨዋታ ቅጣት የሚቀጣ ከሆነ ከቶተንሃም ሆትስፐርስ ጋር የሚያደርጉት የዩኤፋ ሱፐር ካፕ የፍጻሜ ጨዋታ ሊያመልጠው እንደሚችል ነው በርካታ ምንጮች እያስነበቡ የሚገኙት። ከዚህም የጨዋታ ብዛቱ ከፍ ካለ ፓሪሰን ዠርሜን በአውሮፓ ሻምፒዮንስ ሊግ የሚያደርገው ተጨማሪ ጨዋታ ሊያመልጡት ይችላል ተብሏል። በጨዋታው ወቅት ማርክ ኩኩሬላን ኳስ በሌለበት ነበረ ጸጉሩን ጎትቶ ወደኋላ ሲያስቀረው የነበረው። ቤሽክታሽ ከኦሌክሳንደር ዚንቼንኮ ቻምበርሊን ጋር በይፋ ተለያይቷል። የቀድሞ የአርሰናልና የሊቨርፑል ተጫዋች አሌክሲስ ኦሌክሳንደር ቻምበርሊን ከቤሽክታሽ ጋር የነበረውን ኮንትራት በስምምነት ነው ያቋረጠው። እነሆ ከዛሬ ጀምሮ ተጫዋቹ ነፃ ወኪል ሆኗል። የሳውዲ አረቢያ ክለቦች ደግሞ የተጫዋቹ ፈላጊ ሆነው ብቅ ብለዋል። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ጥንቅሮቻችን እንሻገር። በድጋሜ መልካም ቆይታ ተመኘን። ኒውካስል ዩናይትድ የአይንትራክት ፍራንክፈርቱን የፊት መስመር አጥቂ ሁጎ ኤኪቲኬን ለማስፈረም ይፋዊ ስራ ጀምረዋል። ሊቨርፑል በበኩሉ አሁንም ተጫዋች ለማስፈረም ያላቸው ፍላጎት እንዳልጠፋ ተረጋግጧል። ይሁን እንጂ ሊቨርፑል ሁጎ ኤኪቲኬን ለማስፈረም የዳርዊን ኑኔዝን የመጨረሻ ጨረታ እየተጠባበቀ እንደሆነ ይታወቃል። የቡንደስሊጋው ክለብ አይንትራክት ፍራንክፈርት ለተጫዋቹ ዝውውር 100 ሚሊዮን ዩሮ የዝውውር ሂሳብ እንደሚፈልግ ይታወቃል። አሁን ከየትኛውም ክለብ በተሻለ ኒውካስል ዩናይትድ ይህን አጥቂ የግላቸው ለማድረግ ስራዎችን ጀምረዋል። ከአሌክሳንደር ኢሳክ ጎን ሊያጫውቱት ወይንስ ተጠባባቂ ሊያደርጉት አሊያስ አሌክሳንደር ኢሳክን ጠቀም ባለ ገንዘብ ፈላጊ ክለብ ሲመጣ ሊሸጡት ወስነዋል። በቀጣይ በኒውካስል ዩናይትድ ሌላ የሚጠበቅ አጀንዳ ይሆናል። ለማንኛውም ዛሬ ኒውካስል ዩናይትዶች ትልቅ የሚባል እንቅስቃሴን አድርገዋል። ወልቭስ የ27 ዓመቱን የመስመር አጥቂ ዦአን አሪያስን ከብራዚሉ ክለብ ፍሉሚኔንሴ በ15 ሚሊዮን ዩሮ በዛሬው ዕለት ማስፈረማቸውን ይፋ አድርገዋል።
ከሲቲ ጋር ቆይታው 100% እርግጥ አይደለም። ምንም እንኳን ጆሴፍ ፔፕ ጋርዲዮላ አብዝተው የሚወዱት ተጫዋች ቢሆንም እሳቸው እየወደዱት ፓልመርን ለቼልሲ ሰጠዋል። ምክንያቱም በቦታው ላይ ፊል ፎደን ስለነበረባቸው ማለት ነው። አሁን የጄምስ ማኬቴም ጉዳይ እንደዛ ሆኗል። ተጫዋቹ መጫወቻ ደቂቃ ይፈልጋል። በርካታ ፈላጊዎች መጥተዋል። ዛሬ ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት ጄምስ ማኬቴ በጀርመን ታይቷል። በአይንትራክት ፍራንክፈርት ጋር ግንኙነት አድርገዋል ነው የተባለው። በድርድሩም መሰረት ተጫዋቹን የግላቸው የማድረግ ፍላጎት አላቸው ተብሏል። ጄምስ ማኬቴ ለማስፈረም በኢንትራክ ፍራንክፈርት በኩል እስከ 25 ሚሊዮን ፓውንድ ዋጋ ሊያቀርቡ ይችላሉ ተብሎ ይታሰባል። በሲቲና በአይንትራክት ፍራንክፈርት በኩል ምንም የተደረገ ድርድር የለም። ተጫዋቹ ግን የመጫወቻ ደቂቃ ፍላጎት ስላለው ሲቲን በዚህ ክረምት የመልቀቁ ነገር አሁን ከፍ እያለ መጥቷል። ዛሬ በጀርመን መታየቱ ደግሞ ምናልባትም አይንትራክት ፍራንክፈርት ጋር ካላቸው ግንኙነት አንጻር መዳረሻው ሊሆን እንደሚችል ፋብሪዚዮ ሮማኖ አስነብበዋል። ዦ ፔድሮም በጨዋታው በፍጻሜ ጨዋታ ላይ ከፓሪሰን ዠርሜኑ አሰልጣኝ ጥፊም ነገር ሳይደርሰው አልቀረም። ተጫዋቹ ወድቆም ተመልክተነው ነበረ። በወቅቱ አንድሬ ሳንቶስን በርከት ያሉ የፓሪሰን ዠርሜን ተጫዋቾች ከበቡት። እናም ያንን ነገር ለጣልቃ ገብቼ ለማስቆም ሄጃለሁ። እንደ ብራዚላዊነቴ በጣም ጥሩ ስብዕና አለኝ፣ ጓደኛዬን ግን መከላከል ነበረብኝ ብሏል። ያንን ለማድረግ ወደ መሃል ገባሁኝ፣ ነገር ግን በመሃል አንድ እጅ መጥቶ ገፈተረኝ፣ በሰዓቱ ወደኩኝ። ይህ የእግር ኳስ አንዱ አካል ነው። ግን ይመስለኛል እነሱ ሽንፈት ምን እንደሆነ አልገባቸውም፣ ያንን መቆጣጠር ስላቃታቸው ነው ብሎ እንግዲህ አሰልጣኙንም ወርፏል። አሰልጣኙ ጸብ ላበርድ ነው የገባሁት ቢሉም ግን በተወሰነ መንገድ ቢሆን ዦዋ ፔድሮን በእጃቸው ፊቱ አካባቢ እንግዲህ ሰንዘር አድርገው ሲያገኙ ተመልክተን ነበረ። ለማንኛውም ዦዋ ፔድሮ ግን ይህ የእግር ኳስ አንዱ አካል ነው ሲል ተደምጧል። በሂደቱ ላይ በተመለከተ ማለት ነው። የቼልሲው የተከላካይ ስፍራ ተጫዋች ከጨዋታው በፊት እኛ ሪያል ማድሪድ አይደለንም ብሎ ነበረ ሌቪ ኮልዊል። የቼልሲው ተከላካይ ሌቪ ኮልዊል የክለቦች ዓለም ዋንጫ ውድድር ከአውሮፓ ሻምፒዮንስ ሊግ እንደሚበልጥ ተናግሯል። ፒኤስጂን በመርታት ዋንጫውን ያሳኩት ቼልሲዎች ተከላካይ ኮልዊል ውድድሩ በቀጣይ ከየትኛውም ውድድር በላይ ይሆናል ሲል ተደምጧል። አክሎም የክለቦች ዓለም ዋንጫ ከአውሮፓ ሻምፒዮንስ ሊግ የበለጠ ይሆናል፣ እኛም የመጀመሪያ አሸናፊ በመሆናችን እጅግ በጣም ተደስተናል ብሏል። አሁን በምድራችን ላይ ካሉ ክለቦች ሁሉ በአውሮፓ ውስጥ የተዘጋጁ ሁሉንም ውድድሮች በዩኤፋም በፊፋም ቼልሲ ጥርግርግ አድርጎ እንደወሰዳቸውና በካዝናው እንደደረደራቸው በማለዳው መረጃችን በስፋት አድርሰናችሁ ነበር። ዩራጋይ የፊት መስመር አጥቂ ዳርዊን ኑኔዝ የጣሊያኑን ክለብ ናፖሊን የመጨረሻ ውሳኔ በመጠባበቅ ላይ ነው ተብሏል። ይሁን እንጂ ከሌሎች ክለቦች በርካታ ዝውውሮች የቀረቡለት ዳርዊን ኑኔዝ በናፖሊ ቤት መቀጠል ይፈልጋል ወይም ናፖሊን መቀላቀል ይፈልጋል ተብሏል። አሁን ላይም ሁሉም ሰው የናፖሊን የመጨረሻ ውሳኔ በመጠባበቅ ላይ ነው ተብሏል። ዳርዊን ኑኔዝ ከሳውዲ አረቢያ ሊግ ከፍተኛ ገንዘብ የሚያስገኝለት ውል እንደቀረበለት ተጠቁሟል። ናፖሊ በቅርቡ ዳርዊን ኑኔዝን ለማስፈረም ለሊቨርፑል ያቀረበው 50 ሚሊዮን ዩሮ የዝውውር ሂሳብ ውድቅ ከተደረገ በኋላ ሌላ ጥያቄ ለማቅረብ አልፈቀዱም። እናም በዚህ ምክንያት የዳርዊን ኑኔዝ ወደ ናፖሊ የማምራት ነገር እስካሁን የመጨረሻ ውሳኔ አልተወሰነበትም። በዚህ ምክንያት ዳርዊን ኑኔስ ከሌሎች ክለቦች በፊት ናፖሊን መቀላቀል ፍላጎት ስላለው የመጨረሻውን ሂደት ይጠባበቃል ተብሏል። ሌላው በሊቨርፑል በኩል በ9 ቁጥር አጥቂነት ቤንጃሚን ሼሽኮ በወኪሉ በኩል ቀርቧል። ሊቨርፑሎች ይህን ተጫዋች ማስፈረም ከፈለጉ ወኪሉ ተጫዋቹን ግዙ ብሏል ከአርቢ ሌፕዚግ። አርሰናል ይህን ተጫዋች ለማምጣት 2 ዓመት ከተከታተለ በኋላ በአንድሪያ ቤርታም በርካታ ማስረጃና መረጃ መሰረት ይህን ተጫዋች ወደ አርሰናል ማምጣት ትተውም ከስፖርቲንግ ሊዝበን ጌኬሬስክን እንዳመጡ ይታወቃል። አሁን ቤንጃሚን ሼሽኮ ሳውዲ አረቢያ ነበረ ስሙ በስፋት ሲነሳ የነበረው። ወኪሉ ግን ለሊቨርፑል በዛሬው ዕለት አቅርቦታል። ሊቨርፑል ከኢብራሂማ ኮናቴ ዝውውር 45 ሚሊዮን ፓውንድ ያነሰ የዝውውር ሂሳብ አይቀበልም ተብሏል። ኢብራሂማ ኮናቴ በሊቨርፑል ኮንትራቱን ማራዘም ሳይሆን በቀጣይ ሪያል ማድሪድን መቀላቀል እንደሚፈልግ ይፋ አድርጓል። በዚህ ምክንያት ሊቨርፑሎች ተጫዋቹን 45 ሚሊዮን ፓውንድ መድበው ገዢ እየተጠባበቁ ነው ተብሏል። መረጃው የዲማርዚዮ ነው። ባለፉት 2 ዓመታት በፕሪሚየር ሊጉ በየጨዋታውም በአማካይ ብዙ የግብ ተሳትፎ የሚያደርጉ ተጫዋቾች ቢያንስ 40 ጨዋታ ካደረጉት ውስጥ ሳላህ በአማካይ በጨዋታ 1.14 የግብ አስተዋጽኦ አለው ባለፉት 2 ዓመታት ውስጥ።
አስደናቂ የሚባል ቁጥር ነው። ሃላንድ ከአንድ በታች ነው። ኢሳክ፣ ሪቻርድሰን ሁሉም ከአንድ በታች ናቸው። ሳላህ ግን 1.14 አለው። ሳላህ ሊቨርፑልን እየመራ በዚህ ሳምንት ፕሪስተን ኖርዝ ኢንድን ድል እንዳደረጉ ይታወቃል። በአምበልነት ነው የመራው። በቀጣይ ሊቨርፑል ኤሲ ሚላንን በኢትዮጵያን አቆጣጠር ሐምሌ 19 ቅዳሜ፣ እንደዚሁ ዮኮሃማ ማሪኖስን ረቡዕ ሐምሌ 23፣ እንደዚሁም አትሌቲኮ ቢልባኦን ሐምሌ 28 ምሽት 1 ሰዓትና ምሽት 4 ሰዓት ሁለት ጨዋታዎች በአንፊልድ ያደርጋል። ስለዚህ ሐምሌ 19 ድረስ የሊቨርፑል ደጋፊዎች ቀጣይ ጨዋታ መጠበቅ ይኖርባቸዋል። ማንቸስተር ዩናይትድ ብሪያን ምቤሞን የሚያገኝ ይመስሏል። ምክንያቱ ደግሞ ግልጽ ነው ውድ ቤተሰቦቻችን፣ ብሬንትፎርዶች ለፊት መስመር ተጫዋች ብሪያን ምቤሞ ተተኪ ተጫዋች ለማስፈረም ስራ ጀምረዋል። ክለቡ ብሪያን ምቤሞን ለመሸጥ ከማንቸስተር ዩናይትድ ጋር የሚያደርጉት ንግግር አሁንም በሂደት ላይ ነው። ማንቸስተር ዩናይትዶች ተጫዋቹን ዝውውር በቶሎ ለማጠናቀቅም ፍላጎት እንዳላቸው ለብሬንትፎርድ ይፋ አድርገዋል። ታዲያ ብሬንትፎርዶች ለብሪያን ምቤሞ ተተኪ ከተመለከቷቸው ተጫዋቾች ትልቅ ቦታ የተሰጠው ኦማሪ ሃችሰን ሆኗል። በዚህ መሰረት ኦማሪ ሃችሰንን ዝውውር ለመጨረስ እንቅስቃሴ ጀምሯል። ፋብሪዚዮ ሮማኖ አረጋግጦታል። የብሪያን ምቤሞም ተተኪ እንደሚሆን ተረጋግጧል። ስለዚህ ዝውውሩ ለመጠናቀቅ ከጫፍ እየደረሰ እንደሆነ ሌላ ፍንጭ መስጫ ሆኗል። ዩናይትድ እንግዲህ በዚህ ሳምንት ነው ትልቁና የመጨረሻ የተባለውን የዝውውር ሂሳብ ያቀርባል ተብሎ የታሰበው። ምናልባት በርከት ያሉ የዜና ምንጮችም በዩናይትድ እና በብሬንትፎርድ መካከል የመጨረሻ ስራዎች እየተሰሩ ነውና በ48 ሰዓታት ውስጥ ይህ ዝውውር ፍጻሜውን ሊያገኝ ይችላል ተብሏል። ማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም በሊቨርፑል አንፊልድ ስቴዲየም ተገኝተው ዲዬጎ ጆታን አስበዋል። ከአሰልጣኝ ሩበን አሞሪም ጋር የቡድኑ አምበል ብሩኖ ፈርናንዴዝ እና ሌላኛው ፖርቹጋላዊ ዲያጎ ዳሎ ተገኝተዋል። አሰልጣኙና ተጫዋቹ በክለቡ ስም በአንፊልድ አበባ በማስቀመጥ ዲዬጎ ጆታና ወንድሙ አንድሬ ሲልቫን አስበዋል። ዛሬ ዩናይትዳውያን ለሊቨርፑል ለደረሰባቸው ሐዘንና ለእንደዚሁም ለዲዬጎ ጆታን አስበው የዋሉበትም ቀን ነበር። ዱሳን ቪላሆቪች ለማንቸስተር ዩናይትድ እንደ አማራጭ ቀርቧል። ማንቸስተር ዩናይትድ በብሪያን ምቤሞ ላይም እንዳተኮረ ይታወቃል። እናም በዚህ የቪላሆቪች ዝውውር ላይ ምንም አይነት እንቅስቃሴ አላደረገም። ነገር ግን ለማንቸስተር ዩናይትድ እንደ አማራጭ በወኪሉ በኩል ቀርቧል። ዩናይትድ በቀጣይ በ9 ቁጥር ቦታ ላይ የትኛውን ተጫዋች ለማምጣት ጥረት ያደርጋል የሚለው ደግሞ በትልቁ ሲጠበቅ፣ በየትኛውም አጥቂ ላይ ዩናይትድ እስካሁን እየሰራ እንዳልሆነ ይታወቃል። ከዚህ በኋላ ለእርሱ ምንም አይነት ርኅራሄ ይደረግለታል የሚል እምነት የለኝም። ይህ የውድድር ዓመት ለእሱ የመጨረሻው ነው ብሏል አሽሊ ያንግ ስለ ሩበን አሞሪም ቀጣይ የውድድር ዓመት ሲናገር። ሩበን አሞሪም ያለውን ሁሉ ይጠቀማል። ዩናይትድን ወደ ተሻለ ደረጃ ለመምራት የመጨረሻ ዓመቱ ነው። ማንም ከዚህ በኋላ ሊታገሰው አይችልም ብሏል። በዚህ ክረምት ዩናይትድ ግን እስካሁን ያስፈረመለት አንድ ተጫዋች ብቻ እንደሆነ ይታወቃል። አክስል ቱዋንዜቤ በኦልትራፎርድ በነበረ ጊዜም ካገኘው የሕክምና ምክር ጋር ተያይዞ አሁን ሕጋዊ ጥያቄ እየፈለገ ነው ተብሏል። ቱዋንዜቤ ዩናይትድ በሕክምና ስህተት የእግር ኳስ ሕይወቴን አበላሽቷል የሚል መደምደሚያ ላይ ደርሷል። በዚህም ጉዳዩን ወደ ሕግ አካላት እንደሚወስደውና በሕግ አካላት ታይቶ ካሳ የመጠየቅ ፍላጎት አለው ተብሏል። ዩናይትድ አሁን ወጪ የመቀነስ ሂደት ላይ ነው ያለው። መለያ እንኳን በወዳጅነት ጨዋታ መቀየርን ሰር ጂም ራትክሊፍ እንደከለከሉ ይታወቃል። አሁን ደግሞ አክሰል ቱዋንዜቤ በሕክምና ምርመራ ወቅት በቂና ትክክለኛ ነገር አልተደረገልኝም፣ ስህተት ተሰርቷል፣ የእግር ኳስ ሕይወቴ ተበላሽቷል በሚል ዩናይትድን ወደ ፍርድ ቤት ሊወስደው ይችላል ተብሏል። ዩናይትድ በአምስት ተጫዋቾች ላይ ውሳኔ አሳልፈዋል። በአሰልጣኝ ሩበን አሞሪም የሚመሩት ማንቸስተር ዩናይትዶች ያልተፈለጉ አምስት ተጫዋቾች ከቡድኑ ጋር ልምምድ እንዳይሰሩ ተወስኗል። ራሽፈርድ፣ ጋርናቾ፣ ሳንቾ፣ አንቶኒ፣ ታይረል ማላሲያ በአሰልጣኝ ሩበን አሞሪም አዲስ የውድድር ዘመን እቅዱ ስለሌሉ ልምምድ ከቡድኑ ጋር አምስቱም አይሰሩም። የካሪንግተን ልምምድ ማዕከል ለአምስቱ ተጫዋቾች ክፍት መሆኑ ሲገለጽ ዋናው ቡድን ልምምድ ሰርቶ ሳይጨርስ ወደ ሜዳ አይገቡም። ተጫዋቾቹ ከ9 ሰዓት በኋላ ዋናው ቡድን የልምምድ መርሃ ግብሩን ሲያጠናቅቅ በካሪንግተን ልምምድ ማዕከል ሪፖርት ማድረግ ይጠበቅባቸዋል ተብሏል። ከዚህ ጋር በተያያዘ አሁን በራሽፈርድ በኩል ስሙ ከባርሴሎና ቢያዝም እስካሁን ምንም እንቅስቃሴ የለም። የአሌሃንድሮ ጋርናቾ ስም ደግሞ እንዴ ከናፖሊ አልፎ አልፎም ከቼልሲ እየተያዘ ነው። እንደ ዘ አትሌቲክ መረጃ ከሆነ ግን አንድም የቀረበላቸው ጥያቄ የለም።
አርሰናል ተጫዋች ለማስፈረም ከስምምነት ደርሷል። ክርስቲያን ሞስኬራን አርሰናል ከቫሌንሻ ጋር በቃል ደረጃ 15 ሚሊዮን ዩሮ ቀጥታ የሚከፈል፣ 5 ሚሊዮን ዩሮ የተጫዋቹ ወደፊት ብቃት እየታየ የሚከፈል፣ አጠቃላይ 20 ሚሊዮን ዩሮ በሚደርስ የዝውውር ሂሳብ ሞስኬራን ለማስፈረም ነው በቃል ደረጃ ከስምምነት የደረሱት። ቫሌንሻው ተጫዋቹን አዲስ ኮንትራት ለማስፈረም በርካታ ጥረት ቢያደርጉም ስፔናዊ የ21 ዓመት በታች የተከላካይ ስፍራ ተጫዋች ፍላጎቱ አርሰናል ብቻ መሆኑ ይታወቃል። በሁለቱ ክለቦች መካከል በተደረገውም የቃል ስምምነት መሰረት በዚህ ሳምንት መጨረሻ በአርሰናል ተገኝቶ እንደዚሁ የሕክምና ምርመራውን የሚያደርግ ይሆናል። የሰሜን ለንደኑ ክለብ አርሰናል አሁንም የክሪስታል ፓላሱን ተጫዋች ኢዜ ወኪሎችን በማግኘት ድርድር አድርጓል። መድፈኞቹ በዝውውር መስኮቱ ለመዘጋት ሲቃረብ ከክሪስታል ፓላስ ጋር ለመስማማት ይረዳናል የሚል ሀሳብ አላቸው። ትልቁ ልዩነት የተፈጠረው በፓላስና በአርሰናል መካከል ፓላስ የውል ማፍረሻ ክፈሉኝ ሲል፣ አርሰናል ደግሞ ከውል ማፍረሻ በታች እናስፈርመው ነው። እናም አርሰናል አሁንም ከወኪሉ ጋር ውይይቶችና ንግግሮች፣ ድርድሮች ሲቀጥሉ ከፓላስ ተጫዋቹን ለማስፈረም ግን የመጨረሻዎቹን ቀናት ለመጠበቅ አስቧል የሚል አዲስ መረጃ ወጥቷል። አርሰናል እንግሊዛዊ ተጫዋች ኤቤሬቺ ኢዜ በፓላስ ቤት ያለውን ኮንትራት ውል ማፍረሻ እንዲቀንስላቸው መፈለጉ ደግሞ የመጨረሻዎቹን ቀን እንዲጠባበቁ ምክንያት ነው ተብሏል። አርሰናልና ቼልሲ ለኖኒ ማዱዌኬ ዝውውር ሁሉንም ዶክመንቶች ተለዋውጠዋል። ማዱኬም የመጀመሪያ ዙር የሕክምና ምርመራውን በተሳካ ሁኔታ አጠናቋል። ሁለተኛውን ዙር ያደርጋል። በዚህ መሰረት በሚቀጥሉት 12 ሰዓታት ውስጥ ብቻ ውድ ቤተሰቦቻችን አርሰናል በይፋ ኖኒ ማዱኬን ከቼልሲ ማስፈረሙን ይፋ ያደርጋል ተብሎ ይጠበቃል። ለቪክተር ዮኬሬስ ዝውውር ዛሬ ለንደን ተገኝተው አብዛኞቹ ስራዎች ተከናውነዋል። ዮኬሬስ እስከ 2030 ድረስ የሚያቆየውን ኮንትራት ለመፈራረም የሕክምና ምርመራ ብቻ ይቀረዋል። ያው የስፖርቲንግ ሊዝበንን ፍቃድ እየጠበቁ ነው። አርሰናልና ቪክተር ዮኬሬስ ወኪሎች ከስፖርቲንግ በቦነስ አወቃቀሩ ላይ መጨረሻ ውይይቶችን አድርገው ከስምምነት ከደረሱ ወይም ያከፋፈል መዋቅሩ ላይ ከስምምነት ከደረሱ፣ ያው በሂሳቡ ከስምምነት ደርሰዋል። ከስምምነት ከደረሱ ወዲያው ፍቃድ ይሰጠዋል። ስለዚህ ስፖርቲንግ ሊዝበን ፍቃድ የዘገየው ካከፋፈል መዋቅሩ ጋር ከአርሰናል ጋር እየተደረገ ካለው ውይይት አንጻር ነው። ቪክተር ጊዮኬሬስ በተጠናቀቀው ውድድር ዓመት ለስፖርቲንግ ሊዝበን በሁሉም ጨዋታ 54 ግብና 13 assist አለው። እጅግ በጣም ለማመን የሚከብደው ምናልባት የሁለት season ቁጥር ነው የሚመስለው፣ ግን በአንድ season የተገኘ ግብ 54፣ በአንድ season የተገኘ assist 13 ነው። በርካቶች ፕሪሚየር ሊጉን ከፖርቱጋል ፕሪሚየር ሊጋ ጋር ማወዳደር ፍጹም የተለያየ ነውና በዛ ያደረገውን ነገር እዚህ መጥቶ ላይደግም ይችላል እየተባለ በቅሬታ መልክ እየተነሳበት ነው። ጊዮኬሬስ አርሰናልን ሲቀላቀል እንዴት ያለ ብቃት ያሳያል የሚለው ግን በትልቁ ይጠበቃል። ሬይስ ኔልሰን ከበርካታ ክለቦች ፍላጎት ቀርበዋል። ነገር ግን ተጫዋቹ ወደ ሌሎች ክለቦች ሲያመራም በተቻለ መጠን እዛው ለንደን የመቆየት ፍላጎት አለው። ምናልባትም መዳረሻው የፉልሃም ነገር ከፍ እያለ ስለመጣ ፉልሃም ሊሆን ይችላል የሚሉ መረጃዎች በስፋት እየወጡ ነው። የፉልሃሙ አሰልጣኝ እስካሁን ያሉት ነገር የለም በዚህ ዝውውር ላይ። ራይስ ግን አርሰናልን ከለቀቀ መዳረሻው እዛው ለንደን ባሉ ክለቦች ውስጥ እንዲሆን ይፈልጋል ተብሏል። ቦሩሲያ ዶርትመንድ ኢታን ንዋኔሪን ለማስፈረም ጥያቄ አቅርቦ ነበር። ነገር ግን ተጫዋቹ ከአርሰናል ጋር አዲስ ኮንትራት ለመፈራረም መቃረቡን ተከትሎ ክለቡን እንደማይለቅ ተረጋግጧል። በርከት ያሉ ክለቦች የዚህ ተጫዋች ፈላጊ ናቸው፣ ቼልሲን ጨምሮ። ግን አርሰናል በዚህ ክረምት አይሸጠውም። ቃል ስፖርቶች ነበርን ከሀገር ቤት እስከ ባህር ማዶ። የአሁኑን ስፖርታዊ ጥንቅር አበቃን። መልካም ጊዜ።